ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ ከእርሚቲው ታዳሚዎች፣ እንደምናላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ለዛሬ በቻናሌ አንድ አስገራሚ ነገር ይዤላችሁ መጥቻለሁኝ። ለአካል ጉዳተኛ እጅ ያሰጠችው የ12ኛ ክፍል ብሔራዊ ፈተና ተፈታኝ። የአካል ጉዳተኛ ያልበገራት ተማሪ አጃኢባ ያሲን ሽኩር የ12ኛ ክፍል ብሔራዊ ፈተና በእግሯ በመስራት ላይ አርአያ ሆናለች። የአካል ጉዳተኛ ትምህርት ጨምሮ ከማንኛውም ማህበራዊ መስተጋብር እንደማያግዳት ተማሪ አጂኢባን ማየት በቂ ነው። ተነሳሽነት ካለ አካል ጉዳተኝነት ዓላማውን ከማሳካት እንደማያግድ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የ12ኛ ክፍል ብሔራዊ ፈተና በእግሯ እየሰራች ያለች ተማሪ አጃኢባ ጥሩ ማሳያ ጭምር ሆናለች። ተማሪዋ ፈተናዋን በእግሯ በመስራት አካል ጉዳተኝነትን ተሰጥቶና ተነሳሽነት ከግብ ከማድረስ እንደማያግዳት አመላክታለች። እንግዲህ ይቺ በምስሉ ላይ የምታዩት አጃኢባ በጣም የምትገርምና ድንቅ የሆነች ልጅ ነች። አካል ጉዳተኛ ብዙ የሆኑ ሰዎች ራሳቸውን በማግለል፣ ራሳቸውን እንደዚህ ይሄ ይጎለናል፣ ይሄ እንዲህ አይደለም በማለት በተለይ በገጠሩ በተለያዩ ቦታዎች ምንም ሳይማሩ መሀይም ሆነው የቀሩ አሉ። ብዙ ልጆች በተለይ ሲኒማ ትምህርት ቤት የሚማሩ አሉ። አሁንም አካል ጉዳተኞች እነዛ ተማሪዎች በተቻለ ሁኔታ እገዛና ድጋፍ ቢደረግላቸው ልክ እንደዚች ልጅ በእግሯ እስክሪብቶ ይዛ በመጻፍ የሚገርም ነው። እኛ በእጃችን ይዘን ለመማር ምን ያክል በሁለት እጃችን ሙሉ ሆነን በአይናችን እያየን በሁለት እጃችን መጻፍ እየቻልን እንግዲህ ምን ያክል ሰነፎች እንደሆን አስቡት። እነሱ ግን ከምንም በላይ ጆሯቸው ሳይሰማ አይናቸው ሳያይ እንደዚህ ጎደሎ ሆነው በትምህርት በጣም ታለንት ናቸው። እና እነዚህን ሰዎች ማጠናከር ያስፈልጋል። እንደውም ከተቻለ ሲኒማ ትምህርት ቤት ላይ ያሉ አካል ጉዳተኞች ተማሪዎች አሉ። እነዛን ተማሪዎች ወደ እናንተ ለማቅረብ አስቤያለሁኝ። የምትችሉትን ድጋፍ በማድረግ እነዚህን ተማሪዎች ማበረታትና ማጠናከር አለብን በሚል ፕሮግራም ይዣለሁኝ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁት ይህ ነው መረጃው። መልካም ቆይታ።